በክርስቶስ ጉዳይ በሕዝቡ መካከል መለያየት ሆነ ይላል። ከብዙዎቹ ጋር የምንለያይበት የመጀመሪያው ጉዳያችን ክርስቶስ ነው። በክርስቶስ ጉዳይ ላይ ጤናማ ትምህርት ስለሌላቸው፣ ክርስቶስን ስለማያውቁት፣ መጽሐፍ ቅዱስ ከሚነግረን ክርስቶስ ሌላ ክርስቶስን ስለሚሰብኩ፣ እርሱ ሲመጣ የጎደለ ይሞላል። እርሱ ሲመጣ የተጣመመ ይቃናል። እርሱ ሲመጣ የጠፋ ይገኛል። እርሱ ሲመጣ በሰዎች አቅም፣ በሰዎች ጉልበት፣ በሰዎች ችሎታ የማይቻለው ሁሉ በማን ይቻላል? ይሄ በጉልበቴ አመጣሁት፣ በእውቀቴ አመጣሁት፣ በእንደዚህ አገኘሁት አትበሉ። እግዚአብሔር ሰጠኝ በሉ እስኪ። እርሷ የምታውቀው ስለ ወንዝ ውሃ ነው፣ ስለ ጉድጓድ ውሃ ነው። እርሱ የሚናገረው ስለ ሕይወት ውሃ ነው። ታሪኳን የሚቀይር የሕይወት ውሃ፣ ጥማቷን የሚያረካ የሕይወት ውሃ፣ ስብራቷን የሚጠግን የሕይወት ውሃ፣ ጨለማዋን የሚያነጋ የሕይወት ውሃ። ዓለም ሳይፈጠር ዘመን ሳይቆጠር ያለ አምላክ ነው። ዓለምን ካለመኖር ወደ መኖር ያመጣ የዘላለም አምላክ ነው ክርስቶስ። እንኳን እንዲሰድቡት፣ እንኳን እንዲገርፉት፣ እንኳን እንዲሰቅሉት እነርሱን እኮ በእናታቸው ሆድ የገጣጠመው ክርስቶስ ነው። እኔ ከምሰጠው ከሕይወት ውሃ የሚጠጣ ለዘላለም አይጠማም። ምክንያቱም ይህ የሕይወት ውሃ የሚያረካ ነው። ይህ የሕይወት ውሃ ምንጩ የማይደርቅ ነው። አንድ ጊዜ ጠጥተው ለዘላለም የሚያረካ የሕይወት ውሃ ነው አለ ክርስቶስ። የሰው አፉም ፊቱም ምላሱም እሳት ነው። እግዚአብሔር በሰው ፊት አያቆማችሁ። ተቸግረው በሰው ፊት የሚቆሙ ሰዎች ምን ያህል እየተሸማቀቁ እንደሚቆሙ፣ ተጨንቀው በሰው ፊት የሚቆሙ ሰዎች፣ ስብራት ገጥሟቸው በሰው ፊት የሚቆሙ ሰዎች፣ በብዙ ሐዘን ውስጥ ሆነው በሰዎች ፊት የሚቆሙ ሰዎች በሕይወታቸው ከባድ ውሳኔ ነው የሚወስኑት። ዛሬ በጣም ብዙ ሰዎች አሉ፣ ችግራቸውን በልባቸው ይዘው፣ መከራቸውን በቤታቸው አፍነው ደብቀው፣ አንገታቸውን ደፍተው ተሸማቀው የሚኖሩ ብዙ ሰዎች አሉ። ይህንን የሕይወት ውሃ የተጠሙ ሰዎች አሉ። አሁን በአደባባይ ወጣችና ታሪኬን የቀየረውን፣ ኑሮዬን የቀየረውን፣ ተጠምቼ ሳለሁ የሕይወት ውሃ ያጠጣኝን ኑና እዩልኝ አለች። ስለዚህ እኛ ሁላችንም ያለ ዘር ልዩነት፣ ያለ ቋንቋ ልዩነት፣ ያለ መልክ ልዩነት ሁላችንም የአንዱ የእግዚአብሔር ልጆች ነን።
ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህ ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። ስለዚህ ከሕዝቡ አያሌ ሰዎች ይህን ቃል ሲሰሙ ይህ በእውነት ነቢዩ ነው አሉ። ሌሎች ይህ ክርስቶስ ነው አሉ። ሌሎች ግን ክርስቶስ በውኑ ከገሊላ ይመጣልን? ክርስቶስ ከዳዊት ዘር ከዳዊት እንዲመጣ መጽሐፍ አላለምን? አሉ። እንግዲህ ከእርሱ የተነሳ በሕዝቡ መካከል መለያየት ሆነ። ከእነርሱም አንዳንዶቹ ሊይዙት ወደዱ፣ ነገር ግን እጁን ማንም አልጫነበትም ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ ይክበር ይመስገን። የትምህርታችን ርዕስ የሚሆነው የሕይወት ውሃ በሚል ርዕስ እንማራለን። የምን ውሃ? ተናገሩ እስኪ። የምን ውሃ? የሕይወት ምን ውሃ። ይህንን ቃል የተናገረው ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ኃይለ ቃሉን የዘገበው ወንጌላዊው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ በሐዲስ ኪዳን መጻሕፍት ውስጥ አምስት መጻሕፍት አሉት። የመጀመሪያው በስሙ የተመዘገበው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው የሚል የዮሐንስ ወንጌል እያልን የምንጠራው ሲሆን፣ ሌሎቹ ደግሞ የመጀመሪያይቱ የዮሐንስ መልእክት፣ ሁለተኛውና ሶስተኛው የሚባል፣ አምስተኛውና የመጨረሻው ደግሞ ስለ ዘመን ፍጻሜ የሚናገር፣ ስለ ዓለም መጨረሻ የሚናገር፣ ከዛሬ 2000 ዓመት በፊት ተጽፎ ዛሬ ስላለው ሁኔታ በሚገባ የሚያብራራው ራእይ ዮሐንስ የሚባለው መጽሐፍ ነው። አንድ ወንጌል፣ ሶስት መልእክታትና አንድ ራእይ የጻፈ ወንጌላዊው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ገና በለጋነቱ ዕድሜ ጀምሮ አባቱንና አባቱ ዓሣ ያጠምድበትን የነበረውን መረብ ታንኳ ትቶ ክርስቶስን የተከተለ፣ ጌታችን ኢየሱስ ክርስቶስ በዋለበት እየዋለ ባደረበት እያደረ የአፉን ትምህርት እየሰማ የእጆቹን ተአምራት እየተመለከተ ከክርስቶስ አጠገብ ተጠግቶ ከደረቱ ተጠግቶ ቀርቦት ኢየሱስ ይወደው የነበረ ደቀ መዝሙር እስኪባል ድረስ ፍቁረ እግዚእ እየተባለ የሚጠራው ቅዱስ ዮሐንስ ሌሎቹ ሐዋርያት እንኳን በተበተኑ በፈሩና ወደ ኋላ ባፈገፈጉ ጊዜ እስከ ቀራንዮ ድረስ በፍቅር ክርስቶስን ተከትሎ በጌታችን በኢየሱስ ክርስቶስ ላይ የደረሰውን መከራ በዓይን ተመልክቶ በመጨረሻም ሁላችንንም ወክሎ እመቤታችን ቅድስት ድንግል ማርያምን በእናትነት የተቀበለ ድንቅ ሐዋርያ ነው። ረድኤት በረከቱ ከሁላችንም ጋር ትሁን። ይህ ቅዱስ ዮሐንስ ከጻፋቸው ከአምስቱ መጻሕፍት መካከል አንዱ የዮሐንስ ወንጌል የሚባለው መጽሐፍ ነው። መጽሐፉ ስለ እውነት፣ ስለ ሕይወትና ስለ ፍቅር በሚገባ የሚያብራራ መጽሐፍ ነው። በዚህ መጽሐፍ ውስጥ ለስም አጠራሩ ክብር ይግባውና የሁላችን ጌታ፣ የሁላችን አባት፣ የሁላችን ሕይወት የሆነው እኛን ለማዳን አካላዊ ቃል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ የተገለጠው ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ተብሎ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደተጻፈው እንዲሁ ደግሞ በሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም የተባለለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ካስተማራቸው ትምህርቶች መካከል አንዱ በዚህ በዮሐንስ ወንጌል ምዕራፍ 7 ላይ ተመዝግቦ የምናገኘው ነው። አይሁዳውያን የሚያከብሩት የውሃ በዓል አላቸው። በዚህ በዓላቸው ላይ እጅግ እየተሰበሰቡ በመጀመሪያው ቀን በሁለተኛው ቀን እየተሰበሰቡ እየመጡ ያከብራሉ። ከበዓሉ በታላቁ ቀን ይላል፣ በመጨረሻው ቀን ከየሀገሩ ከየመንደሩ ከየአካባቢው የመጡ ሰዎች በዓሉን አክብረው ፈጽመው የሚለያዩበት ሁሉም በብዛት የሚገኙበት ከበዓሉ በታላቁ ቀን ኢየሱስ ክርስቶስ መጣና ድምፁን ከፍ አድርጎ እንደዚህ አለ። መጽሐፍ ቅዱሱ ጮኸ ይላል። ከፍ አደረገና ድምፁን እንደዚህ አላቸው፣ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ወደ ማን ይምጣ? መልሱልኝ። ወደ ማን ይምጣ? ወደ እኔ ይምጣ። ማንም አለ
የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ በታላቅ ድምፅ ተናገረ ክርስቶስ። ከዚያ በኋላ የክርስቶስን ስብከት የሰሙ ሰዎች ይህ ማን ነው የሚል ጥያቄ አነሱ። አንዳንዶቹ በብሉይ ኪዳን ይጠበቅ የነበረው ነቢዩ ነው አሉ። አንዳንዶቹ ደግሞ ይጠበቅ የነበረው መሲሁ ነው አሉ፣ ክርስቶስ ነው አሉ። በክርስቶስ ጉዳይ በሕዝቡ መካከል መለያየት ሆነ ይላል። በማን ጉዳይ? እስኪ በክርስቶስ በሉ። በማን ጉዳይ? ከብዙዎቹ ጋር የምንለያይበት የመጀመሪያው ጉዳያችን ክርስቶስ ነው። በክርስቶስ ጉዳይ ላይ ጤናማ ትምህርት ስለሌላቸው፣ ክርስቶስን ስለማያውቁት፣ መጽሐፍ ቅዱስ ከሚነግረን ክርስቶስ ሌላ ክርስቶስን ስለሚሰብኩ በክርስቶስ ጉዳይ በሕዝቡ መካከል መለያየት ሆነ ይላል። እርሱ ግን ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ይህ የሕይወት ውሃ ምንድን ነው? ይህንን ውሃስ እንዴት ነው ልንጠጣ የምንችለው? ይህንን ውሃ የጠጡ ሰዎች ምን ተጠቀሙ? የእነርሱን ታሪክ እንመለከትና የራሳችንን ሕይወት ደግሞ ከዚህ ቃል አንጻር እየመዘንን እናያለን። ሁላችን እንደምናውቀው የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በይሁዳ እየተመላለሰ ሲያስተምር ከቆየ በኋላ ከዕለታት በአንድ ቀን ደቀ መዛሙርቱን ወደ ሌላ አካባቢ እንጀራ እንዲገዙ አዘዛቸውና እርሱ ብቻውን ወደ ሰማርያ ሲካር ወደምትባል መንደር መጣ ይላል። ወደ ሁላችንም ሕይወት ክርስቶስ በበረከት ይምጣ። አሜን በሉ። እርሱ ሲመጣ የጎደለ ይሞላል። እርሱ ሲመጣ የተጣመመ ይቃናል። እርሱ ሲመጣ የጠፋ ይገኛል። እርሱ ሲመጣ በሰዎች አቅም፣ በሰዎች ጉልበት፣ በሰዎች ችሎታ የማይቻለው ሁሉ በማን ይቻላል? በማን ይቻላል? ታስታውሳላችሁ ኢዮብን ሁሉን አጥቶ እግዚአብሔር ደግሞ በመጨረሻ እጥፍ አድርጎ ከመለሰለት በኋላ ኢዮብ ምዕራፍ 42 ላይ ኢዮብ እንደዚህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብህም ይከለከል ዘንድ ከቶ እንደማይቻል አሁን አወቅኩ አለ። እስኪ ብዙ ጊዜ ያው አጉረምራሚዎች ስለሆንን፣ ብዙ ጊዜ ተስፋ ስለምንቆርጥ፣ ብዙ ጊዜ ስለምናዝን ይህ ቃል በልባችን እንዲታተም አብረን እንበለው። ሁሉን ታደርግ ዘንድ በሉ እስኪ ድምጻችሁን ከፍ አድርጉ። ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብህም ይከለከል ዘንድ ከቶ እንደማይቻል አሁን አወቅኩ። እግዚአብሔርን የሚከለክል አለ? ለእግዚአብሔር የሚሳነው ነገር አለ? እግዚአብሔር የማይችለው ነገር አለ? ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። ሁሉን ቻይ ነው እግዚአብሔር። መጣ ክርስቶስ መጣና ያዕቆብ ለልጁ ለዮሴፍ ባስቆፈረው የውሃ ጉድጓድ አጠገብ ተቀመጠ። አንዲት ሴት ውሃ ልትቀዳ እንስራ ተሸክማ መጣች። ሰዓቱ 6 ሰዓት ገደማ ነው። ከፀሐዩ ብርታት የተነሳ ሰዎች ከቤታቸው የማይወጡበት፣ በዛፍ የሚጠለሉበት፣ በዳስ የሚቆዩበት ሰዓት ነው። ውሃ የሚቀዳው ደግሞ በልማዳቸው ወይ ማልደው በጠዋት ነው፣ አሊያም ደግሞ በማታ ነው። ይቺ ሴት ግን ማንም በማይንቀሳቀስበት ሰዓት፣ ማንም እንዳያያት፣ ማንም እንዳይመለከታት፣ የሰው ፊት እሳት ነውና ሰው ፈርታ ብቻዋን ውሃ ልትቀዳ ወደ ጉድጓዱ አጠገብ ደረሰች። ክርስቶስ እንደዚህ አላት፣ አንቺ ሴት ውሃ ጠጪኝ አላት። ምንድን ነው የጠየቃት? ውሃ። የትምህርታችን ርዕስ ምን ነበረ? የህይወት ውሃ። ውሃ ጠጪኝ አላት። መለሰችና አለባበሱን አየችው።
አለባበሱን ስታየው አይሁዳዊ አለባበስ ነው። ቋንቋውን፣ ሁኔታውን አየች። ሰዎቹ ደግሞ 922 ዓመተ ዓለም ቅድመ ልደተ ክርስቶስ ለሁለት ተካፍለዋል። አይሁዳውያንና ሳምራውያን አይተባበሩም፣ ይናናቃሉ። አንድ አይሁዳዊ የሳምራውያንን መንደር አቋርጦ አያልፍም። እርስ በርሳቸው የሚናናቁ ናቸው። ሳምራዊ በጠጣበት ዕቃ አይሁዳዊ አይጠጣም። ስለዚህ ስለማይተባበሩ ክርስቶስ ደግሞ የአይሁዳውያንን አለባበስ የለበሰ፣ ሁኔታው መልኩ አይሁዳዊ የሚመስል፣ አለባበሱ፣ ንግግሩ አይሁዳዊ የሚመስል ስለሆነ አየችውና አንተ አይሁዳዊ ስትሆን ሳምራዊት ከምሆን ከኔ እንዴት ውሃ ትለምነኛለህ ብላ ተደንቃ ተገርማ እንኳን ውሃ ለምነው በእነርሱ ዕቃ ውሃ ሊጠጡ ይቅርና እነርሱን የሚንቋቸው ስለነበሩ እጅግ ተደነቀችና እንዴት ትጠይቀኛለህ አለችው። ክርስቶስ መለሰና እንደዚህ አላት፣ የእግዚአብሔር ስጦታ የሆነውን፣ የማን ስጦታ? መልሱልኝ። የማን ስጦታ? ውሃ የማን ስጦታ ነው? ንብረት የማን ስጦታ ነው? ልጅ የማን ስጦታ ነው? እኛስ የማን ነን? የእግዚአብሔር። ይሄ በጉልበቴ አመጣሁት፣ በእውቀቴ አመጣሁት፣ በእንደዚህ አገኘሁት አትበሉ። እግዚአብሔር ሰጠኝ በሉ እስኪ በሕይወታችሁ። በጣም ብዙዎቻችን እኮ የምንታለለው ለዛ ነው። የሆነ ፈተና ስንሻገር እንዲህ ስለሆንኩ ነው፣ እንዲህ ስላለኝ ነው እያልን በእውቀታችን ስለምንመካ፣ በገንዘባችን ስለምንመካ፣ ባለን ቁሳዊ ነገር ስለምንመካ ነው። ወገኖቼ ያለን ነገር አይደለም፣ እኛ እንኳን የእግዚአብሔር ነን። ስለዚህ የእግዚአብሔር ስጦታ የሆነውን ውሃ የሚለምንሽ ማን እንደሆነ ብታውቂ አንቺ ራስሽ ትለምኚው ነበር። እርሱም ደግሞ አለ የሕይወት ውሃ ይሰጥሻል አለ። እርሱ ምን ይሰጥሻል? እርሱ ምን ይሰጥሻል? የሕይወት ውሃ ይሰጥሻል። ከዚያ ተደነቀች ሴቲቱ። መቅጃ የለህም አለችው። ጉድጓዱ ጥልቅ ነው። ይህንን የሕይወት ውሃስ እንዴት ልታገኘው ትችላለህ? እርሷ የምታውቀው ስለ ወንዝ ውሃ ነው፣ ስለ ጉድጓድ ውሃ ነው። እርሱ የሚናገረው ስለ ሕይወት ውሃ ነው። ታሪኳን የሚቀይር የሕይወት ውሃ፣ ጥማቷን የሚያረካ የሕይወት ውሃ፣ ስብራቷን የሚጠግን የሕይወት ውሃ፣ ጨለማዋን የሚያነጋ የሕይወት ውሃ፣ አንድ ጊዜ ጠጥታ ለዘላለም እየረካች የሚያኖራትን የሕይወት ውሃ ነው እርሱ የሚናገረው። እሷ የምትናገረው ደግሞ ሌላ ነው። ስለ ወንዝ ውሃ ነው የምትናገረው። ከዚያ መለሰችና እንደዚህ አለችው፣ እንዴ አባታችን ያዕቆብ ከዚህ ጉድጓድ ጠጥቷል፣ ልጆቹም ከዚህ ጉድጓድ ጠጥተዋል፣ ከብቶቹም በጎቹም ከዚህ ጉድጓድ ጠጥተዋል። ይህንን ውሃ ከሰጠን፣ ይህንን ጉድጓድ ከቆፈረልን አንተ ከአባታችን ከያዕቆብ ትበልጣለህን? አለችው። ከማን? ከያዕቆብ። እርሱ ከዚህ ጉድጓድ ጠጥቷል። እንደ አንድ ሰው ነው የቆጠረችው። ክርስቶስ አሁን በመጽሐፍ ቅዱስ ውስጥ ተራበ፣ ተጠማ፣ አንቀላፋ፣ እንደዚህ ሆነ የሚሉ ጥቅሶችን ስንመለከት ፍጹም ሰው ሆኖ ስለተገለጠ ነው። ፍጹም ምን ሆኖ? ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በተዋህዶ ብለን ነው የምናምነው። በተዋህዶ ፍጹም አምላክ ነው። ዓለም ሳይፈጠር ዘመን ሳይቆጠር ያለ አምላክ ነው። ዓለምን ካለመኖር ወደ መኖር ያመጣ የዘላለም አምላክ ነው ክርስቶስ። ብዙዎች የሳቱት አምላክነቱን ስላልተረዱ ነው። ፈጣሪነቱን ስላልተረዱ ነው። እግዚአብሔርነቱን ስላልተረዱ ነው። ስለዚህ እርሷ እንደ አንድ አይሁዳዊ ሰው ቆጠረችውና አንተ አይሁዳዊ ስትሆን አለች። ደግሞ ከዚያም ዝቅ አረገችውና እንዴ አባታችን ያዕቆብ ከዚህ ጠጥቷል፣ አንተ ከያዕቆብ ትበልጣለህ፣ ከልጆቹስ ትበልጣለህ፣ ከእነርሱ ትበልጣለህ ወይ አለችው። ከዚያ ክርስቶስ ትዕግስቱ አይገርምም? ከሰዎች ጋር እቺ እንኳን በጸባይ ነው እያወራችው የነበረችው። አሁን ከፈሪሳውያን ጋር ሲነጋገር ክርስቶስ እንዴ አንተ ጋኔን አለብህ ሲሉት አንተ እንደዚህ ሳምራዊ ነህ ሲሉት፣ አንተ የዮሴፍ ልጅ ነህ ሲሉት ዝም እያለ ይሰማቸዋል። እንኳን እንዲሰድቡት፣ እንኳን እንዲገርፉት፣ እንኳን እንዲሰቅሉት እነርሱን እኮ በእናታቸው ሆድ የገጣጠመው ክርስቶስ ነው። እነርሱን እኮ በመልኩ የፈጠረ ክርስቶስ ነው። ስለ እነርሱም ነው ሰው የሆነው። ለምንድን ነው አምላክ በስጋ የተገለጠው? ለምንድን ነው እግዚአብሔር ፍጹም ሰው የሆነው ሲባል ሰውን ሰው ለማድረግ ነው። ሰው ከክብሩ ወርዶ ነበረ። ሰው ከጸጋው ወርዶ ነበረ። ስለዚህ ሰውን ወደ ቀደመ ክብሩ ለመመለስ የሰው ልጅ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከድቅድቅ ጨለማ ወደሚደነቀው ብርሃን ሊያሻግረን ነው ክርስቶስ በስጋ የተገለጠው። ይህንን ስላልተገነዘቡ ግን እነርሱ እንደ አንድ ሰው አይተው ያናገሩታል። መለሰና ክርስቶስ እንደዚህ አለ፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እንደገና ምን ይሆናል? መልሱልኝ። እንደገና ምን ይሆናል? እናንተ አሁን ትናንት በጠጣችሁት ውሃ ነው ያላችሁት። ዛሬ አልጠጣችሁም። ዛሬ ስለጠጣችሁስ ማታ አትጠጡም? ነገ ሳትጠጡም? ስለዚህ ከዚህኛ ውሃ የሚጠጣ አለ እንደገና ምን ይላል? ይጠማል። እኔ ከምሰጠው የሚጠጣ ግን ለዘላለም አይጠማም አለ። ክብርና ምስጋና ለስሙ ይሁን። አመስግኑት ክርስቶስን። ለዘላለም አይጠማም አለ። የሕይወት ውሃ እሰጠዋለሁ አለ። እኔ ከምሰጠው ከሕይወት ውሃ የሚጠጣ ለዘላለም አይጠማም። ምክንያቱም ይህ የሕይወት ውሃ የሚያረካ ነው። ይህ የሕይወት ውሃ ምንጩ የማይደርቅ ነው። አንድ ጊዜ ጠጥተው ለዘላለም የሚያረካ የሕይወት ውሃ ነው አለ ክርስቶስ። ከዚያ ጌታ ሆይ ይህንን ውሃ ስጠኝ አለችው። አመነች። በመጨረሻ ላይ ይህንን ውሃ ስጠኝ እንዳልጠማ አለች። እንስራ ተሸክሜ ቀን ቀን በዚህ በቀትር ፀሐይ እንዳልወጣ፣ እንዳልቸገር፣ እንዳልመላለስ፣ ወደዚህ ጉድጓድ እንዳልመጣ ጌታ ሆይ እባክህን አለችው። ይህንን ውሃ ስጠኝ አለች። ከዚያ ክርስቶስ መለሰና እንደዚህ አላት፣ ባልሽን ጠርተሽ ነይ አላት። እርሷም መለሰችና ባል የለኝም አለችው። ምን የለኝም? ባል የለኝም በማለትሽ መልካም ተናገርሽ፣ ነገር ግን አምስት ባሎች ነበሩሽ አላት። አሁን እኛ ታሪኩን ስለምናውቀው እንጂ አንድ የእናንተን ሕይወት የእናንተን background የማያቅ ሰው፣ የእናንተን ጀርባችሁን ታሪካችሁን የማያቅ ሰው አንድ እንግዳ ሰው መጥቶ አንተ እኮ እንደዚህ ነበርክ፣ አንቺ እኮ እንደዚህ ነበርሽ፣ የትናንት ሕይወትሽ እንደዚህ ነበረ፣ አምስት ባሎች ነበሩሽ ብሎ ቢናገር ያስደነግጣል። ደነገጠች። አምስት ባሎች እንደነበሩኝ እንዴት ሊያውቅ ቻለ? ያውም አይሁዳዊ ሆኖ። ሳምራዊ እንኳን ቢሆን አካባቢያቸው ላይ ስለሆነ ሊያውቀው ይችላል። አይሁዳዊ ሆኖ ታሪኬን እንዴት ሊያውቅ ቻለ አለች። ደንግጣ አንተ ነቢይ ነህ እንዴ አለችው። እንዴት ልታውቅ ቻልክ ታሪኬን? እንዴት ልታውቅ ቻልክ የትናንት ማንነቴን? ምክንያቱም እርሷ የተጎዳችው የመጀመሪያ ባል ስታገባ ሲሞትባት ሌላ ስታገባ እንደዚህ ያለች አምስት አግብታለች። ሰውም ደግሞ የጠላት በዚህ ምክንያት ነው። ከሰው የተለየችው በዚህ ምክንያት ነው። የሰው አፉም ፊቱም ምላሱም እሳት ነው። እግዚአብሔር በሰው ፊት አያቆማችሁ። አሜን በሉ። ተቸግረው በሰው ፊት የሚቆሙ ሰዎች ምን ያህል እየተሸማቀቁ እንደሚቆሙ፣ ተጨንቀው በሰው ፊት የሚቆሙ ሰዎች፣ ስብራት ገጥሟቸው በሰው ፊት የሚቆሙ ሰዎች፣ በብዙ ሐዘን ውስጥ ሆነው በሰዎች ፊት የሚቆሙ ሰዎች በሕይወታቸው ከባድ ውሳኔ ነው የሚወስኑት። አንድ ግን መረዳት ያለባችሁ ነገር በሰው ፊት ከመቆማችሁ በፊት በእግዚአብሔር ፊት ቁሙ። ንገሩት ለእግዚአብሔር። እኛ እግዚአብሔርን ቀጣይ ስለምናደርገው ነው እኮ። መጀመሪያ ላለን ነገር እንሰጣለን። አማራጭ ስናጣ ነው እግዚአብሔር ጋር የምንመጣው። በጤናችሁ ጉዳይ መጀመሪያ በእግዚአብሔር ፊት እንቁም። በቤታችን ጉዳይ በመጀመሪያ በእግዚአብሔር ፊት ለጸሎት እንቁም።
እግዚአብሔር ራሱ የመፍትሄ ሰዎችን ያዘጋጃል። እነዚያ ሰዎች ደግሞ በእግዚአብሔር የተዘጋጁ ሰዎች ስለሆኑ ራሳቸው የሚረዱ የሚያግዙ ይሆናሉ። ያለ እግዚአብሔር ግን የሰው ፊት እሳት ነው። ስለዚህ ይህንን የሰው ፊት ፈርታ ነው ተደብቃ የኖረችው፣ አደባባይ ያልወጣችው። ዛሬ በጣም ብዙ ሰዎች አሉ፣ ችግራቸውን በልባቸው ይዘው፣ መከራቸውን በቤታቸው አፍነው ደብቀው፣ አንገታቸውን ደፍተው ተሸማቀው የሚኖሩ ብዙ ሰዎች አሉ። ይህንን የሕይወት ውሃ የተጠሙ ሰዎች አሉ። ስለዚህ ይሄንን አለችውና ስለ ስርዓት አምልኮ ጠየቀችው። አባቶቻችን የሰገዱት በዚህኛው ተራራ ነው፣ እናንተ ደግሞ ስግደት የሚገባው የምትሉት በኢየሩሳሌም ቤተ መቅደስ ነው ብላ ስለ ስርዓት አምልኮ ስትጀምር ክርስቶስ መለሰና እንደዚህ አለት፣ በዚህኛውም ተራራ በዚህኛውም ቤተ መቅደስ ለእግዚአብሔር የማትሰግዱበት ዘመን ይመጣል። እግዚአብሔር ከፀሐይ መውጫ እስከ መጥለቂያዋ ድረስ ስሙ በዓለም ላይ ይከብራል። በዓለሙ በሙሉ ወንጌል ይሰበካል። በዓለሙ በሙሉ የእግዚአብሔር ቤተ መቅደስ ይተከላል። በዓለሙ በሙሉ ሰዎች በስጋዊ ስሜት ሳይሆን ሰዎች በእውነት ያለ ሐሰት፣ በመንፈስ ያለ ስጋዊ ነገር፣ በእውነትና በመንፈስ ለእግዚአብሔር የሚሰግዱበት ዘመን ይመጣል አላት።
ይህንን በሚገባ ሲያስተምራት መለሰችና እንደዚህ አለችው፣ ይሄ አሁን የምታስተምረውን ትምህርት አለችው፣ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ። ምን እላለሁ? አውቃለሁ። እርሱ ሲመጣ ሁሉን ይነግረናል አለችው። ልብ በሉ፣ እርሱ ሲመጣ አሁን እያስተማርክ ያለውን ትምህርት በዓለሙ ሁሉ ለእግዚአብሔር እንደሚሰገድ፣ በዓለሙ ሁሉ እግዚአብሔር እንደሚመለክ እርሱ ክርስቶስ ሲመጣ ያስተምረናል አለችው። በጣም ብርታቷን ተመልከቱ። ሲመጣ ምን እንደሚያስተምር ታውቃለች። እኛ እኮ መጥቶ ያስተማረውን ራሱ መረዳት አቅቶናል። መጥቶ የሰበከውን መቀበል አቅቶናል። መጥቶ ያስተማረውን መገንዘብ፣ መረዳት፣ ደግሞ በስራ መግለጥ፣ በሕይወት መኖር አቅቶናል። እግዚአብሔር ብርታቱን ያድለን። አሜን በሉ። ሲመጣ ያስተምረናል ስትለው አሁን የማናግርሽ እርሱ እኔ ክርስቶስ ነኝ አለ። ክብርና ምስጋና ለስሙ ይሁን። አመስግኑት ክርስቶስን። እኔ ክርስቶስ ነኝ አላት። አሁን ይሄ ሁሉ ሳስተምርሽ የነበረው አባቶችሽ ይጠብቁ የነበረው ዓለም የሚናፍቀው ትንቢት የተነገረለት ሱባኤ የተቆጠረለት ምሳሌ የተመሰለለት ክርስቶስ እኔ ነኝ አላት። የሕይወት ውሃ አጠጣት፣ ሰበካት፣ ታሪኳን ቀየረ፣ ልቧን ጠገነ፣ ወደ ራሱ መለሳት። ከዚያ በኋላ እንስራዋን ትታ እየሮጠች ወደ ከተማ ሄደችና በፊት የምትፈራቸውን ሰዎች፣ በፊት የማታናግራቸውን ሰዎች፣ በፊት የምትደበቃቸውን የምትሸሸጋቸውን ሰዎች፣ በፊት ስታያቸው ከፊታቸው ብርታት የተነሳ አንገቷን ደፍታ ተሸማቃ የምትሰወርባቸውን ሰዎች አሁን በአደባባይ ወጣችና ታሪኬን የቀየረውን፣ ኑሮዬን የቀየረውን፣ ተጠምቼ ሳለሁ የሕይወት ውሃ ያጠጣኝን ኑና እዩልኝ አለች። እግዚአብሔር ታሪካችንን ይለውጥልን። አሜን በሉ። በቤታችን ውስጥ ብዙ ችግር አለ። እኛና እግዚአብሔር ብቻ የምናውቀው፣ ሰዎች ያልተረዱን፣ ሰዎች ያላወቁልን፣ ብንነግራቸው እንኳን እንደ ቀልድ የቆጠሩብን ብዙ ስብራት፣ ብዙ ቋጠሮ፣ ብዙ ፈተና፣ ብዙ ችግር በሕይወታችን አለ። ግን ማን ይቀይራል? ግን ማን ይለውጣል? ግን ማን ያሻግራል? ግን ማን ይረዳናል? ክብርና ምስጋና ለስሙ ይሁን። እግዚአብሔር ከኛ ጋር ነው። እዩልኝ አለች። የሕይወት ውሃ የሰጠኝን እዩልኝ አለች። የሕይወት ውሃ ያጠጣኝን እዩልኝ አለች። ያንን የሕይወት ውሃ የሚያሳርፈውን ውሃ አሁንም መለሰና ክርስቶስ የዮሐንስ ወንጌል ምዕራፍ 7 ላይ ማንም አለ የተጠማ ቢኖር አለ። ይህንን
መተርጉማኑ ሲፈቱት እንደዚህ ይላሉ። በመጀመሪያ ማንም ልጅነትን የተጠማ ቢኖር፣ ምን የተጠማ? ምን የተጠማ? ባሪያዎች ነበርና 5500 ዘመን በዲያብሎስ የባርነት ቀንበር ተይዘን የምንኖር ባሪያዎች ነበርን። ስለዚህ ክርስቶስ እንደዚህ አለ፣ እናንተ ከአዳም ጀምራችሁ እስከ ዛሬ ድረስ በባርነት ቀንበር ተይዛችሁ ልጅነትን ተጠምታችኋል። ስለዚህ ማንም አለ ልጅነትን የተጠማ ቢኖር ወደ እኔ ይምጣ፣ እኔ ልጅነትን አለ እንዲሁ በጸጋ ሰጠዋለሁ አለ። ልጅነትን ያገኘነው በጸጋ ነው። በምንድን ነው ያገኘነው? በጸጋ። በ40ና በ80 ቀናችን ስንጠመቅ በጸጋ። ማንም ልጅነትን የተጠማ፣ ይህ ልጅነት ደግሞ ያስፈልጋል። ምክንያቱም እኛ የእግዚአብሔር ልጆች የሆንነው እርሱ ልጅነትን ሰጥቶን ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወንጌላዊ ቅዱስ ዮሐንስ እንደዚህ አለ፣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከስጋና ከደም ከወንድ ፍቃድ አልተወለዱም፣ የተወለዱት ከእግዚአብሔር ነው አለ። ከማን የተወለድነው? መልሱልኝ፣ ከማን የተወለድነው? ስለዚህ እኛ ሁላችንም ያለ ዘር ልዩነት፣ ያለ ቋንቋ ልዩነት፣ ያለ መልክ ልዩነት ሁላችንም የአንዱ የእግዚአብሔር ልጆች ነን። ሀገራችንም አንዷ የእግዚአብሔር መንግስት ናት። ስለዚህ የአንድ አባት ልጆች ሆነን በመልክ፣ የአንድ አባት ልጆች ሆነን በዘር፣ የአንድ አባት ልጆች ሆነን በእውቀት፣ በንብረት፣ በዚህ በዓለም ላይ ባለው ከሰማይ በታች ባለ ነገር መናናቅ የለብንም። መጠላላት የለብንም። መገፋፋት የለብንም። አባታችን እግዚአብሔር ነው። አባታችን ማን ነው? መልሱልኝ። አባታችን ማን ነው? አባታችን እግዚአብሔር ነው። የተወለድነው ከእግዚአብሔር ነው። ስለዚህ ማንም አለ ልጅነትን የተጠማ ቢኖር ወደ እኔ ይምጣ፣ እኔ የልጅነትን ውሃ የሕይወትን ውሃ እንዲያው እሰጠዋለሁ። ልጅነትን ያገኛል፣ ባርነቱ ያበቃል። ባሪያ ደግሞ ክብር የለውም። ባሪያ ነፃነት የለውም። ለዚህ ነው እኮ ገላትያ ምዕራፍ 5 ቁጥር 1 ላይ ብርሃነ ዓለም ቅዱስ ጳውሎስ ሲናገር እንደዚህ አለ፣ በነፃነት ልንኖር ክርስቶስ ነፃ አውጥቶናል። እንግዲህ እንደገና በባርነት ቀንበር አትያዙ አለ። በነፃነት ልንኖር ማን ነፃ አወጣን? መልሱልኝ፣ ማን ነፃ አወጣን? ቀጥሎ ያለው ግን የኛ ድርሻ ነው። እንግዲህ አለና በባርነት ቀንበር እንደገና በባርነት ቀንበር ምን አትበሉ አለ፣ አትያዙ። በነፃነት ልትኖሩ ከባርነት ወጥታችኋል። ስለዚህ ልጅነትን የተጠማ ወደ እኔ ይምጣ። ምክንያቱም ልጅነት በገንዘብ አይገኝም። ልጅነት በዓለም አይገኝም። ልጅነት በጠንቋዮች ዘንድ አይገኝም። ልጅነት በሌሎቹ ተቋማት አይገኝም። ልጅነት የሚገኘው በእግዚአብሔር ቤት በቤተ ክርስቲያን ነው። ስለዚህ ልጅነትን የተጠማ እኔ ወዳለሁባት ወደ ቅድስት ቤተ ክርስቲያን ይምጣ። ከዚያ በኋላ የእግዚአብሔር ልጅ የመሆን ጸጋ እንዲያው ይውሰድ አለ። ሁለተኛው ክብርን የተጠማ፣ ምንን የተጠማ? መልሱልኝ፣ ምንን የተጠማ? ክብርን የተጠማ። ውርደት፣ ባርነት፣ መከራ፣ የዚህ ዓለም ስቃይ አስሮ የያዘው ክብር የተጠማ፣ በእግዚአብሔር መንግሥት የመኖር ክብር የተጠማ፣ ለንስሐ የመብቃት ክብር የተጠማ፣ ቅዱስ ሥጋውና ክቡር ደሙን የመቀበል ክብር የተጠማ፣ በአጠቃላይ በእግዚአብሔር ፊት በቅድስና ለመኖር ይህንን የቅድስና ክብር የተጠማ ቢኖር ወደ እኔ ይምጣ አለ። ክብር የሚገኘው ከማን ነው? መልሱልኝ፣ ከማን ነው? ሰዎች ቢያከብሯችሁ ስለ ሁለት ምክንያት፣ አንደኛ የሆነ ነገር ከእናንተ ፈልገው ነው የሚያከብሯችሁ። ሌላው ደግሞ እንዲሁም ቢያከብሯችሁ የሰዎች ክብር ወይ ጠዋት አክብረው ማታ ያዋርዳሉ። ዛሬ ያከበሯችሁ ሰዎች ለዘላለም አያከብሯችሁም። ዛሬ የተቀበሏችሁ ሰዎች ለዘላለም አይቀበሏችሁም። ዛሬ ከፍ ከፍ ያደረጋችሁ ሰዎች ነገ በዚያው ከፍታ ልክ ደግሞ ያወርዷቸዋል። አንድ ጊዜ ካከበረ የማያዋርድ፣ አንድ ጊዜ ከወደደ የማይጠላ፣ አንድ ጊዜ ክብርን ከሰጠ የማይንቅ፣ የማያጥላላ ማን ብቻ ነው? ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። እግዚአብሔር ነው ወገኖቼ። ስለዚህ ክብርን የተጠማ ወደ እኔ ይምጣ። በዓለም ክብር የለም። በዓለም ያለው ዝሙት ነው። በዓለም ያለው ስቃይ ነው። በዓለም ያለው ስካር ነው። በዓለም ያለው ኃጢአት ነው። በዓለም ያለው የዓለማውያን ነው። በዓለም ያለው የሰይጣን ግዛት ነው። በእግዚአብሔር ፊት ነው ቅድስና ያለው። ስለዚህ በእግዚአብሔር ፊት የሚገኘውን ቅድስናውን የተጠማ ወደ እኔ ይምጣ፣ እኔ የሕይወትን ክብር እንዲያው እሰጠዋለሁ አለ። በሶስተኛ ጌታችን ኢየሱስ ክርስቶስ ሕይወትን የተጠማ ቢኖር አለ። ምንን የተጠማ? መልሱልኝ። ምንን የተጠማ? ሕይወት አልነበረንም። በስጋም በነፍስም ባሪያዎች ነበርን። በስጋም በነፍስም ሕማማት ውስጥ ነበርን። በስጋም በነፍስም ሞት ተፈርዶብን ነበረ። ስለዚህ ሕይወትን የተጠማን ነበርን። ስለዚህ ልጅነትን የተጠማ፣ ክብርን የተጠማ፣ ሕይወትን የተጠማ ወደ እኔ ይምጣ፣ እኔ የሕይወትን ውሃ እሰጠዋለሁ ብሏል። ስለዚህ በሕይወታችን የተጠማነውን ነገር በሙሉ እግዚአብሔር እንዲሰጠን ወደ እርሱ እንድንመጣ ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር። ይቆየን።